ሰላም ሰላም ቅዱሳን፣ እንዴት ናችሁ? ጸጋና ሰላም ከእናንተ ጋር ይሁን። ወንድማችሁ ጆሲ ነኝ። በሚገርም ሁኔታ በጣም አድካሚ መንገዶችን አቆራርጬ ነው ይህን ቪዲዮ ለመስራት እየሞከርኩ ያለሁት። ወልዲያ ከተማ እንደምታዩት ወደ ታች በኩል ይታያችኋል። ከወልዲያ ከተማ በትንሹ ወደ አስራ ምናምን ኪሎ ሜትር ወጣ ብዬ ነው የምገኘው። ከካሜራማናችን ጋር ነው ያለሁትኝ። እግዚአብሔር አምላክ የተባረከ ይሁን። ዛሬ በወልዲያ ከተማ ውስጥ የሚኖረው ማህበረሰብ ምን ያህል ዋጋ እንደከፈለ፣ ምን ያህል እንደደከመ፣ ድካማቸውንም በመጋራት ያሳለፉትን ውጣ ውረድ ሁሉ understand በማድረግ አብሬያቸው ከነሱ ጋር ይህንን መከራ ለመካፈል ነው እዚህ ቦታ መጥቼ ቪዲዮ እየሰራው የምገኘው። የወልዲያ ከተማ ነዋሪዎች በተለያየ ከተማ ያሉ ቤተሰቦቻቸውን especially ደግሞ በጦርነቱ ምክንያት ወልዲያ ከተማ ለቀው ግማሽ ቤተሰብ ባል የወጣ አለ፣ ሚስት እዚህ የቀረች አለ፣ ሚስትና ልጆች ወጥተው ባል እዚህ የቀረ ሰው አለ። ግማሹ ቤተሰብ ሲወጣ ግማሹ ቤተሰብ በከተማ የቀረ ማህበረሰብ አለ እና ያንን ቤተሰቡን ደህንነቱን ያለበትን ሁኔታ ለመጠየቅ ከከተማው ሆረታ ወደምትባል ወደ ተራራማ አካባቢ በትንሹ የ5 ሰዓት የ6 ሰዓት የእግር ጉዞ፣ ያውም ደግሞ በጣም ብርቱ ከሆኑ ማለት ነው፣ የእግር ጉዞ አድርገው ነው ስልክ የቤተሰቦቻቸውን ደህንነት የሚጠይቁት ማለት ነው። እና እኔ እንግዲህ ይህን ሁሉ ሰዓት ጉዞ ማድረግ ባልችልም ነገር ግን የተወሰነ ኪሎ ሜትር ከከተማው ወጣ ብዬ ይኸው እንደምታዩት ይህን ቪዲዮ ወደ እናንተ ለማምጣት በምችለው ሁሉ አቅም ጥረት እያደረግኩ ነው የምገኘው። መጽሐፍ ቅዱስ እንደሚል ደስ ከሚላችሁ ጋር ደስ ይበላችሁ፣ ከሚያዝኑ ጋር እዘኑ ተብሎ በእግዚአብሔር ቃል ስለተጻፈ ማለት ነው። የአምላካችን የእግዚአብሔር ስም የተባረከ ይሁን። የሚገርማችሁ ከደብረ ብርሃን ከተማ አንስቼ ወልዲያ ከተማ ቆቦ እስክገባ ድረስ በእያንዳንዱ ከተማ እግዚአብሔር በሰጠኝ ጸጋ እጄን ምድር ላይ እየጫንኩኝ እየጸለይኩኝ እግዚአብሔር አምላክ ውስጤ ባስቀመጠው በነቢያት መንፈስ በምድሪቷ ላይ ሲሰራ የነበረውን ክፉ አጋንንት ደም መጣጭ spirit እየሰበርኩ እየሰበርኩ እዚህ ደርሻለሁ። እግዚአብሔር አምላክ የተባረከ ይሁን። ዛሬ ደግሞ በወልዲያ ከተማ አንድ ጉብታ፣ አንድ ተራራማ አካባቢ ነው የሚገኘው። እዚህ ቦታ ላይ ደግሞ ጸልያለሁ። እግዚአብሔር ደግሞ በጣም አስደናቂ ነገርን ያደርጋል። ጌታ ኢየሱስ የተባረከ ይሁን። በእውነት ይህን ቪዲዮ የምታዩ በተለያየ ምድር ያላችሁ ቅዱሳን አብራችሁን ደግሞ ስለ ሰሜኑ ምድር እንድትጸልዩ፣ ዩቱበሮች እንደሚዘግቡት እንዳይመስላችሁ። ህብረተሰቡ እጅግ በጣም በከባድ atmosphere ውስጥ በከባድ ሁኔታ እያለፈ ነው የሚገኘው። ለዚህ ህብረተሰብ spiritual ም እንደዚሁም ደግሞ physically ከጎኑ ልንቆም ያስፈልጋል። ልንጸልይለት፣ ልንቃትትለት። የታሰሩበት እስራት አለ። ከባድ የሆነ ዘመን ያስቆጠረ generational curse አለ። ይሄ curse በእግዚአብሔር ቅባት በእግዚአብሔር መንፈስ ካልተሰበረ በስተቀር ከተማው ነፃ መውጣት አይችልም። ከተማው ላይ ደም አፍሳሽ መንፈስ አለ። የነፍስ መስዋዕትን የለመደ spirit አለ። ይሄ curse ይሄ መንፈስ መሰበር አለበት። ህዝቡ ነፃ መውጣት አለበት። ሴት ወንዶች፣ እናት አባቶች፣ ህፃናት፣ ብላቴኖች ነፃ መውጣት አለባቸው። ከታሰሩበት እስራት መፈታት አለባቸው። እግዚአብሔር አምላክ ውስጣችን ባስቀመጠው በዚህ ጸጋ እንጸልያለን። ቀንበር መሰበር አለበት። ትውልዱ ነፃ መውጣት አለበት። ነቢዩ ኤልሳ ወደ ኢያሪኮ ከተማ በገባ ጊዜ ከተማው እንደምታይ መልካም ነው፣ ነገር ግን እያንዳንዱ ነገር ፍሬውን ይጨነግፋል ባሉት ጊዜ አዲስ ማሰሮ ደግሞም ጨው አምጡልኝ ብሎ ያ የእግዚአብሔር ሰው፣ የተቀባ የእግዚአብሔር ቅባት ያለበት ሰው በምድሪቱ ላይ ረጅም ዘመን ነግሶ የነበረውን የሞትና የጭንገፋ መንፈስ እንደሰበረ እግዚአብሔር አምላክ ውስጤ ባስቀመጠው ጸጋ እየጸለይኩኝ ነው፣ እየሰበርኩኝ ነው። እግዚአብሔር አምላክ በጌታ በኢየሱስ ስም አፈሩን ነፃ እንዲያወጣ፣ እግዚአብሔር አምላክ በጌታ በኢየሱስ ስም ደም መጣጩን ዘንዶ ነፍሰ ገዳዩን spirit በቃ እንዲል በናዝሬቱ ጌታ በኢየሱስ ስም እጸልያለሁ። ወሃዲሲ ክራቫኒያ ሞሶ ብርሃዲያሎ ሶክሮቦሆዲያቦ ሳካባያ። አባቴና አምላኬ እግዚአብሔር ሆይ፣ የትኛውም ደም መጣጭ መንፈስ በክርስቶስ ኢየሱስ ስም የተሰበረ ይሁን። ነፍሰ ገዳይ መንፈስ በኢየሱስ ስም ከምድሪቷ ላይ የተመታ ይሁን። ክፉ መንፈስ በኢየሱስ ስም የታሰረ ይሁን። ጨለማ የታሰረ ይሁን። በናዝሬቱ ጌታ በኢየሱስ ስም ምንም የማያውቁ ብላቴኖችን ነፍስ ሊቀጥፍ የወጣ፣ አረጋውያን በመጦሪያቸው ዕድሜ እንዲቃትቱ፣ እንዲሳቀቁ፣ መሄጃ እንዲጠፋቸው ሊያደርግ ተማምሎ የወጣ ደም መጣጭ መንፈስ በጌታ በኢየሱስ ስም ከሰሜኑ ክፍል ላይ፣ ከቆቦ፣ ከወልዲያ፣ ከመርሳ፣ እግዚአብሔር ከውርጌሳ ላይ በጌታ በኢየሱስ ስም የተሰበረ ይሁን። ከሐይቅ፣ ከደሴ፣ ኮምቦልቻ በኢየሱስ ስም ከከሚሴ ላይ የተሰበረ ይሁን። ራያ ቆቦ፣ አላማጣ፣ ትግራይ፣ አክሱም፣ አዲግራት በኢየሱስ ስም የተሰበረ ይሁን። በጌታ በኢየሱስ ክርስቶስ ስምና ስልጣን እጸልያለሁ። እግዚአብሔር አብ አባት ሆይ፣ ከዚህ በኋላ በቃ እንድትለን በናዝሬቱ ጌታ በኢየሱስ ስም ዳግም እግዚአብሔር ሆይ በዚህ ምድር ላይ ደም ማፋሰስ እንዳይሆን፣ በወንድሞች መካከል ጸብ የሚሰራ፣ የነፍስ መስዋዕትን ሊቀበል ከጥልቁ ኪዳን አድሶ የወጣ ደም መጣጭ መንፈስ በስሜ ጉልበት የተሰበረ ይሁን። በኢየሱስ ስም የተሰበረ ይሁን። በናዝሬቱ ጌታ በኢየሱስ ስም ቅዱሳን ይህን ቪዲዮ የምታዩ አብራችሁኝ ከኔ ጋር እንድትጸልዩ በጌታ ፍቅር እጠይቃችኋል። ሰሜን ኢትዮጵያ ላይ ጦርነቱ ከመጀመሩ በፊት ታስታውሳላችሁ ብዙዎቻችሁ፣ August ላይ 2012 እንደ European አቆጣጠር ነው የምነግራችሁ፣ የኢትዮጵያ calendar 2012፣ ነገር ግን በውጮች calendar August 7 ላይ ለመጀመሪያ ጊዜ ኢትዮጵያ ውስጥ የእርስ በእርስ ጦርነት ይነሳል። ትግራይ በጥይት ስትደበደብ አያለሁ። አፋርና ኢሳ፣ ወለጋ ላይ ጅምላ ጭፍጨፋ አያለሁ። ወልዲያ፣ ቆቦ፣ ወደዚህ ወደ መሃል ከተማ ባህር ዳር፣ ጎንደር ጦርነት ሲካሄድ አያለሁ። ብዙ ሰው ሲጠፋ አያለሁ ብዬ ለመጀመሪያ ጊዜ ትንቢት ያመጣሁት እኔ ወንድማችሁ Prophet ጆሲ ነኝ። ደግሞ አሁን ይሄ ጦርነት ከተፋፋመ ለአንድ ዓመት ከቆየ በኋላ ውጊያው ከአዲስ አበባ መሃል ከተማ ማለት ነው 80ና 90 ኪሎ ሜትር ሲቀረው ጦርነቱ የሚያበቃበትንም prophecy ያመጣሁት እኔ ወንድማችሁ Prophet ጆሲ ነኝ። እግዚአብሔር አምላክ በኢትዮጵያ ጠላቶች ላይ ከአርያም ስቆባቸዋል። ሚካኤል የሚባለው መልአክ ወጥቷል። ወደ ሰሜን ገባው in spirit። ትላልቅ የጦር ጀነራሎች ሲወድቁ አያለሁ። እግዚአብሔር ይችን ምድር ሲፈውሳት አያለሁ። የድል ነሺ መንፈስ ሲወጣ አያለሁ። ኢትዮጵያ ታሸንፋለች፣ እግዚአብሔር ከጸባዖት ተነስቷል የሚል መልእክት ያመጣሁት እኔ ነኝ። ዛሬም እግዚአብሔር አምላክ ወደዚህ ከተማ እንድመጣ ሸክም ሰጥቶኝ፣ ራእይ ሰጥቶኝ፣ መልእክት ሰጥቶኝ የሰማይን አምላክ እግዚአብሔርን ታዝዤ፣ መንፈስ ቅዱስን ታዝዤ በእግዚአብሔር መንፈስ ምሪት ወደ ሰሜኑ ክፍል ገብቻለሁ። አሁንም እግዚአብሔር አምላክ እዚህ በቆየሁበት ቆይታ ከሰባት በላይ ነፍሳቶችን አሳልፎ ሰጥቶኛል። በእያንዳንዱ በምገባበት እያንዳንዱ ትላልቅ የመንግስት ሴክተር ተቋማት፣ ግለሰብ ተቋማት ላይ እግዚአብሔር ድል ሰጥቶኛል። አምላኬ እግዚአብሔር በእነዚህ በሳምንታት ቆይታው 9 10 ቀን ቆይቻለሁ። በእነዚህ ቀናቶች ውስጥ ሁሉ እግዚአብሔር ከኔ ጋር ነበረ። አሁንም እየጸለይኩኝ ነው። እግዚአብሔር አምላክ አንድ ድምፅ አሰምቶኛል። ከዚህ በኋላ ሞትና ጭንገፋ በሰሜኑ ክፍል ላይ አይሆንም። የሰማይ አምላክ እግዚአብሔር አንድ ጊዜ ታስታውሳላችሁ፣ የሚገርም ፈጣን ፈረስ ላይ የተቀመጠ መልአክ ወደ ሰሜን ክፍል ሲሄድ አያለሁ። ፀሐይ አብሮ ሲወጥቶ አያለሁ። በብርሃን ፍጥነት ያ መልአክ ወደ ሰሜን ትግራይ ሲገባ አያለሁ። እግዚአብሔር ደግሞ ፀሐይ አብሮትም ሲወጣ አያለሁ የሚል መልእክት ሳመጣ ብዙዎቻችሁ ታስታውሳላችሁ። አምላኬ እግዚአብሔር እንደዚህ አለኝ፣ ከዚህ በኋላ በዚህ ምድር ላይ እኔ ወጥቻለሁ፣ ሞትና ጭንገፋ አይሆንም። ምድሪቷን እኔ እግዚአብሔር እፈውሳለሁ፣ ጣልቃ እገባለሁ፣ የሞትን ቀንበር እሰብራለሁ። በጥልቁ ውስጥ ኪዳን አድሶ የወጣውን የሞት spirit እኔ ሰብረዋለሁ። ኢትዮጵያ እንደ ተስፋ ቃሏ እጆቿን ወደ እኔ ታነሳለች። ለልጆቿ የጽድቅን ፀሐይ አወጣለሁ። ልጆቼ እንደ ሰባ እምቦሳ በዚች ምድር ላይ ይፈነጫሉ ብሎኛል። እግዚአብሔር አምላክ በጌታ በኢየሱስ ስም ያልታሰበ እንግዳን ነገር አደርጋለሁ ብሎኛል። የሚገርማችሁ እየጸለይኩኝ እግዚአብሔር አምላክ ይቺ ከተማ በሰማይ ጠል ስትረሰርስ አሳየኝ። መንፈስ ቅዱስ ጌታ እግዚአብሔር ዓይኖቼን ከፍቶ አሳየኝ። ልክ ከሰማይ ዝናብ ወርዶ ምድሪቷን አረስርሶ ለዘሪ ዘርን እንደሚሰጥ መንፈስ ቅዱስ ጌታ እግዚአብሔር በሰማይ ጠል ሰሜኑ ክፍል ሲረሰርስ አሳየኝ። እግዚአብሔር አምላክ ምድሪቷን የምጎበኝበት ጊዜ ነው አለኝ። መንፈስ ቅዱስ ጌታ እግዚአብሔር ከዚህ በኋላ ሞትና ጭንገፋ አይሆንም በላቸው ብሎኛል። ጆሮ ያለው ትውልድ ካለ ይስማ። እኔ እግዚአብሔር በምድሪቷ ላይ ወጥቻለሁ። ከዚህ በኋላ ሞት አይሆንም፣ ስደት አይሆንም፣ ረሃብ አይሆንም፣ ችግር አይሆንም፣ ቸነፈር አይሆንም። In Jesus' mighty name። መንፈስ ቅዱስ ጌታ እግዚአብሔር ቀንበርን ሰበርኩ ይላል። አባት ሆይ በኢየሱስ ስም ስለሰማኸኝ አመሰግንሃል። የሞት መንፈስ ስለተሰበረ፣ ደም መጣጩ አውሬ በኢየሱስ ስም ስለተቀጠቀጠ አከብረሃል። በጌታ በኢየሱስ ስም ከዚህ ቀን ጀምሮ በሰሜኑ ክፍል ላይ አንተ ስለምትንቀሳቀስ አመሰግናለሁ። Lord Jesus ተባረክ። ክብር ሁሉ በሰማይ በምድር ላንተ ይሁን። ዌልቫ ካባሲ ኢላሃዶይ ከበርደኒ አማሱብራ ሃዲያኖስ። ምን አያለው መሰላችሁ? እግዚአብሔር አምላክ ምስክሬ ነው። ወደ ትግራይ መንፈስ ቅዱስ ይወስደኛል።
እርስ በራሳቸው ቋንቋቸው ሲደበላለቅ አያለሁ። በዚህን ሰዓት ብዙዎች እርስ በራሳቸው ሲጠፋፉ አያለሁ። እግዚአብሔር እድል ሰጠዋቸዋል። ነገር ግን የተሰጣቸውን እድል አልተጠቀሙም። ስለዚህ የሰማይ አምላክ እግዚአብሔር ፊቴን አዞርኩባቸው ይላል። ጌታ ኢየሱስ ምስክሬ ነው። በመንፈሴ እንደዚህ አለ። በረሃብ ሲቀጡ አያለሁ፣ በመከራ ሲቀጡ አያለሁ፣ በችግር ሲቀጡ አያለሁ። የተለያየ መቅሰፍት ሲሆንባቸው አያለሁ፣ ችግር ሲሆንባቸው አያለሁ። መንፈስ ቅዱስ ጌታ እግዚአብሔር ማሩን ብለው የተቀረውን የኢትዮጵያን ክፍል ሲማልዱ፣ ሲለምኑ፣ ሲጮሁ አያለሁ። መግቢያ መውጫ ቀዳዳ ተደፍኖባቸው ግራ ተጋብተው ሲጨነቁ ሲቸገሩ አያለሁ። እግዚአብሔር አምላክ በኢትዮጵያ ምድር ላይ ጠልን አዘንባለሁ፣ ምድሪቷን አረሰርሳለሁ፣ ለልጆቼ ጽድቅን ፀሐይ አወጣለሁ፣ ልጆቼ በፊቴ እንደ ሰባ አንበሳ ይፈነጫሉ። ይህንን የሚሰማ ትውልድ ካለ ዘመኑን ያስተውላል። እግዚአብሔር በጌታ በኢየሱስ ክርስቶስ ስም ጸለይኩኝ፣ አሜን። ወዳችኋለሁ። እናንተ ቅዱሳን ናችሁ። እናንተ ብሩካን ናችሁ። አብራችሁን ሆናችሁ ይሄን መንፈሳዊ ጸሎት ከኛ ጋር ስለምትጸልዩ ስለ እናንተ የሰማይን አምላክ እግዚአብሔርን እጅግ አድርጌ አመሰግናለሁ። ወልዲያ ከተማ ወርታች እንደምታዩት በጣም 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 ደስ የምትል ከተማ ናት። እግዚአብሔር አምላክ ይቺን ምድር ይፈውሳታል። እግዚአብሔር ለልጆቿ ደግሞ የጽድቅን ፀሐይ ያወጣል። ከዚህ በኋላ ስደት አይሆንም፣ ረሃብ አይሆንም፣ ችግር አይሆንም፣ ግራ መጋባት አይሆንም። እግዚአብሔር እንደ ተስፋ ቃሉ እግዚአብሔር ይችን ምድር ያስባታል። በእውነት ማንንም ሳይሆን የሰማይን አምላክ እግዚአብሔርን ታምነን ከአዲስ አበባ በጣም ብዙ ኪሎ ሜትሮችን አቆራርጠን ወልዲያ ከተማ ገብተናል። ወደ ቆቦ፣ ከዚህ በኋላ ወደ ሐራ፣ ጥቁር ውሃ፣ ሀለዋ፣ ከዚህ በኋላ የጦር ድምፅ የማይሰማበት ወራት ከፊታችን አለ። የአምላካችን እግዚአብሔር ስም የተመሰገነ ይሁን። እግዚአብሔር መልካም ነው። በመከራ ቀን ደግሞ መሸሸጊያ ነው። እግዚአብሔር እንደተናገራችሁ እንዲሁ እንደ ተስፋ ቃሉ እንዲያደርግ አምነዋለሁ። አምላኬ እግዚአብሔር ከአፌ ቃል ጋር ይሰራል። የሰማይን አምላክ እግዚአብሔርን እጅግ አድርጌ አመሰግነዋለሁ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ጸለይኩኝ። አሜን። Cut.